የኢትዮጵያ መንግስት መረጃ ማጣሪያ ዛሬ ባወጣው ጽሑፍ ቀደም ሲል የመከላከያ ሰራዊቱ ማሰልጠኛ ማዕከል የነበረና አሁን አሸባሪ ብሎ የጠራው ህወሓት ማሰልጠኛ አድርጎታል ያለውን ተቋም የአየር ጥቃት ኢላማ ማድረጉን አስታውቋል። ይሁን እንጂ ጥቃቱ የታሰበለትን ኢላማ ስለመምታት አለመምታቱ፣ የደረሰ ጉዳት ካለም አይነትና መጠኑን አልገለጸም። ይሄው የመረጃ ማጣሪያው አጭር መረጃ በአሁኑ ወቅት አሸባሪ ቡድን በዚህ ተቋም ውስጥ ወታደራዊ ስልጠና የሚሰጥበት የውጊያ ግንኙነት ኔትወርክ ያለበት ነው ብሏል። ይህንኑ መረጃ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም እንዳረጋገጡለት የዘገበው አዣንስ ፍራንስ ፕሬስ የአየር ኃይሉ ከትናንት በስቲያ ከመቀሌ በስተምዕራብ 80 ኪሎ ሜትር ላይ በምትገኘው አግቤ ከተማ የጦር መሳሪያ ማከማቻ መደብደቡን፣ 8 ሰዎች መጎዳታቸውንና ከተጎዱት መካከል አንዲት ነፍሰ ጡር እንደምትገኝ የሆስፒታል ምንጮች እንደነገሩት በሰኞው ድብደባ 3 ሕፃናት መገደላቸውንና ብዙ ሰዎች መቁሰላቸውን የመንግስታቱ ድርጅት መግለጫ አመላክተዋል። የዛሬው አየር ድብደባ የተፈጸመው መቀሌ ዩኒቨርሲቲ እንዳ ኢየሱስ ግቢ አካባቢ መሆኑን፣ በአርሶ አደሮች የእህል ክምር ላይ ጉዳት መድረሱን የከተማይቱ ምክትል ከንቲባ ናቸው የተባሉት ዶክተር ኪሮስ ገብረ መድህንን ጠቅሶ ሙሉጌታ አጽብሃ ከዚያው ዘግቧል። ሰሞኑን በተካሄዱት ድብደባዎች በሲቪሎች ሕይወትና አካል ላይ ጉዳት መድረሱን፣ መኖሪያ ቤቶችና ተቋማት መጎዳታቸውን፣ ንብረት መውደሙን ዶክተር ኪሮስ ለቪኦኤ በሰጡት መግለጫ ተናግረዋል። በሌላ በኩል ደግሞ ከህወሓት ቃል አቀባይ አቶ ጌታቸው ረዳና ከሌሎች 3 የረድኤት ምንጮች አግኝቻለሁ ያለውን መረጃ ያጣቀሰው ሮይተርስ ባሰራጨው ዘገባ የመቀሌ ዩኒቨርሲቲ መመታቱ እንደተነገረው አመላክተዋል። ሮይተርስ አክሎም የዩኒቨርሲቲው ዋናው ግቢ እንደተመታና ሰው እንደቆሰለ ህወሓት የሚቆጣጠረው ትግራይ ቲቪ መናገሩንም ዘግቧል። ምንም እንኳን በአየር ድብደባው ምክንያት ለዛሬ ታቅዶ የነበረ የእርዳታ አቅርቦት በረራ መቋረጡን ሁለት የሰብአዊ እርዳታ ምንጮች እንደነገሩት ሮይተርስ ቢዘግብም የመንግስቱ የኮሚኒኬሽን ጉዳዮች ኃላፊ ዶክተር ለገሰ ቱሉ ስለ ጉዳዩ መረጃ እንደሌላቸው እንደገለጹለትም አመልክተዋል። አሶሺየትድ ፕሬስ ዛሬ ባወጣው ዘገባ ደግሞ ለመገናኛ ብዙሃን መረጃ የመስጠት ስልጣን ስለሌላቸው ስማቸው እንዳይገለጽ የጠየቁ ሁለት የእርዳታ ሰራተኞችን ጠቅሶ መቀሌ ላይ ማረፍ የነበረበት የእርዳታ ጫኝ አውሮፕላን በአየር ጥቃቱ ምክንያት እንዲመለስ መደረጉን አመልክቷል። የመንግስቱ ቃል አቀባይ ዶክተር ለገሰ ግን ስለ እርዳታ በረራው ባለስልጣናት እንደማያውቁ፣ ከአየር ጥቃቱ ጋር በአቅጣጫም በጊዜም የተለያዩ በረራዎች እንደነበሩ እንደገለጹለት ዘግበዋል። ይህ በእንዲህ እንዳለ መቀሌ ላይ በሳምንት ውስጥ የተካሄዱት የአየር ድብደባዎችና አማራ ክልል ውስጥ እየተካሄዱ ባሉት ውጊያዎች ምክንያት እያሻቀበ ያለው የተፈናቃዮች ቁጥር በእጅጉ እያሳሰባቸው መሆኑን የረድኤት ተቋማት መናገራቸውን የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱያሪች ትናንት ለጋዜጠኞች ተናግረዋል። ወደ ትግራይ የሚገባው ብቸኛ መተላለፊያ የነበረው የአፋር መስመር እጥረት እንዳጋጠመውና ሁኔታው እየተባባሰ መሆኑን ዱያሪች አመላክተው እስከ ትናንት በስቲያ ድረስ 215 ተሽከርካሪዎች ጭነት ማለፉን ገልጸዋል። ባለፉት ወራት ውስጥ 1111 ጭነት የያዙ ተሽከርካሪዎች ወደ ትግራይ መግባታቸውንና ይህም ከሚፈለገው 15% ብቻ መሆኑን የድርጅቱ ቃል አቀባይ ጠቁመዋል። ምንም እንኳን ሰመራ ውስጥ ነዳጅ የጫኑ 14 ተሽከርካሪዎች ቢቆሙም ወደ ትግራይ ግን መዝለቅ አለመቻላቸውን፣ በነዳጅ ገንዘብና በሌሎች ግብዓት ችግሮች ምክንያት የረድኤት ድርጅቶችና መንግስት ያልሆኑ ብዙ ድርጅቶች የቢሮዎቻቸውን ቁጥር ለመቀነስ ወይንም ለመዝጋት መገደዳቸውንም አክለው ገልጸዋል። በሰሜን ኢትዮጵያ ግጭት ውስጥ ያሉ ወገኖች ሁሉ ሲቪሎችና ሲቪል ተቋማትን በዓለም አቀፍ ሕግ መሰረት እንዲጠብቁ፣ በሶስቱ ቀጥተኛ ተጎጂ ክልሎች ውስጥ ላሉ ተጎጂዎች እርዳታ ያለማቋረጥና ያለ ገደብ እንዲዳረስ እንዲያደርጉ ድርጅቱ እንደሚያሳስብ አክለው ተናግረዋል።